አትኖሪ ላታደምቂው ቤቴን ተረፈ እንጃ ሐዘኑ ቆረስሽው አንጀቴን።
በጎጃም ደብረ ወርቅ ባህር ዳር የለሽም የአንጀቴን የሆዴ አላየሁሽ አላየሁሽ። መኪኔን ደከመኝ ጎዳናው መንገዱ መሄድ መራመዱ ማሳብ መሰደዱ ማስሄድ መራመዱ ማሳብ መሰደዱ በይተይው በይተይው ግድ የለም በይተይው ግድ የለም አልማጸንሽ እኔ አልለምንሽ።
እስቲ ይሁን የኔስ ቤት ይጨልም፣ እስቲ ይሁን ደጅ የሚዘጋጋ፣ ይታየኛል ውድማው ቆልሎ፣ ይታየኛል ያገር ውበት ሀብቱ፣ ይታየኛል ምንጭ ወንዙ ሐይቁ፣ ስንቱ ስንቱ ፏፏቴው ጭኸቱ፣ ትዝ ይለኛል አብረን የዋልንበት፣ ትዝ ይለኛል ታዬ ስንቱ ስንቱ።
በኢትዮጵያ ሙዚቃ የዘመናቸውን አሻራ ካስቀመጡት አንጋፋ ድምፃውያን ይመደባል። ወደ 7 ያህል የሙዚቃ አልበሞች ሰርቶ ለአድማጮች አድርሷል። የተለየ የሚባል አድማጮች እሱ እኮ እንዲህ ነው ብሎ የሚፈርጁት የአዘፋፈን ቅላጼና አዝያዚያም አለው። ይህ ድምፃዊ ከሙዚቃዎቹ ባሻገር ስለ ግል ሕይወቱ ብዙ ያልተወራለት፣ ነገር ግን ደግሞ ዘፈኖቹ ለሐሜትና ለመገመት የተጋለጡ ናቸው። እንዲህ ብሎ ነው፣ እንደዚያ ሆኖ ነው፣ ሚስቱ እንዲህ አድርጋው ነው፣ ወታደር ነበረ፣ ሚስቱ ከርተው ነውና ሌሎች መሰል ሀሳቦች የሙዚቃ ስራዎቹን ተከትለው ይሰነዘራሉ። ይህ ድምፃዊ አሳዛኝ የመከዳት፣ የመበደል፣ የመረሳት፣ ሰው የማጣትና የብቸኝነት ሕይወትን በሙዚቃዎቹ ደጋግሞ ያዜመ ነው። ድምፃዊው ብዙ ያልተወራለት የተረሳው ብቸኛውና እጅ አመዳፋሽ ነው ሰው የማይወጣለት የሚለው አክሊሉ ስዩም ነው።
በነገርኩሽ አንቺዬ በነገርኩሽ ቃልሽ አላደረ ታዘበሽ የኔ አንጀት እጅ አመዳፋሽ ነው ሰው የማይወጣለት።
ዜማ ኢትዮጵያ የዚህን አንጋፋ ድምፃዊ ሕይወት በተመለከተ ያሰናዳውን ዝግጅት በተከታታይ ለእናንተ ያቀርብላችኋል። አክሊሉ ስዩም በጎንደር ከተማ ተወልዶ ከወንድ አያቱ ጋር አድጓል። በወቅቱ በጎንደር የሙዚቃ ስራዎችን በማቅረብ ዝነኛ በነበረው የጎንደር ፖሊስ ሙዚቃ ቡድን የሙዚቃ አቀራረብ ተማርኮ ትምህርቱን ትቶ የሙዚቃ ጥማቱን ለማርካት ቡድኑን ተቀላቀለ። ዘመኑም በ1963 ዓ.ም ነበረ።
እኔ አስር አለቃ መኮንን ኃይለማርያም እባላለሁ። የጎንደር ፖሊስ ሙዚቃና ቲያትር ክፍል አባል ነበርኩኝ። ያው ሙዚቃ ብዙ ጊዜ እዚህ ነው የሰራሁት። አክሊሉን የተዋወቅኩት በ1963 ዓመተ ምህረት ነው። ፖሊስ ሊቀጠር ሲመጣ ሊቀጠር የመጣበት ምክንያቱም እሱ እንደነገረኝ አጼ በካፋ ይማር ነበረ። ስድስተኛ ክፍል እንደጨረሰ ወደ ሰባተኛ ክፍል ሲዛወር Third Compound ፋሲለደስ ትምህርት ቤት እዛ እየተማረ የኛ ሙዚቃ ክፍልና Third Compound ቅርብ ለቅርብ ነው። ያ ሙዚቃ ሲያዳምጥ እንደውም ትምህርቱን እየተወ የመጣ እዛ ሙዚቃ ክፍል በመስኮት እያዳመጠ ከኛ ጋር ይዘፍን ነበር እና ስሜት ስለነበረው ጎበዝ ስለነበረ እኛም ብዙ ዘፋኝም ስላልነበረን አክሊሉ ፍቅሬ ብታይኝ ተይኝ የሚል ሙዚቃ አጥንተንለት ልክ 1963 ዓመተ ምህረት ጥቅምት ወር ነው። ጥቅምት ወር የሰራዊቱ አባል ሆኖ ተቀጠረ። ከዛ በኋላ በራሱ ጥረት በጣም ጎበዝ ነው። ብዙ ሙዚቃ ይደርሳል። ጎበዝ ነው። በእውነት ለመናገር ከሆነ በጣም ጎበዝ ነው። ትሁት ነው። የዋህ ነው። በጣም የዋህ ልጅ ነው። ሙዚቃ ያለው ፍቅር እኛ ወደ ቤታችን ስንሄድ ቤቱ አይሄድም እሱ። ሙዚቃ ያጠናል፣ tenor ይሞክራል፣ bass guitar ይሞክራል፣ ኦርጋን ይሞክራል። በቃ የማይነካካው መሳሪያ የለም እና ከዛ በኋላ ያው ወታደር ከሆነ በኋላ ከኛ ጋር ብዙ ሙዚቃዎች ሳንጃ ይዟል፣ በእጁ ተጫውቷል። በአብዮቱ ጊዜ ማለት ነው። ብዙ ብዙ ሙዚቃዎች ተጫውተዋል።
አስር አለቃ ተሾመ ፀሐይ እባላለሁ። ከአክሊሉ ጋር የተዋወቅነው ከልጅነት ነው። በልጅነት ወራት ነው። ያው እሱ የጻድቁ ዮሐንስ ተማሪ ነበር። ቤታቸው በባታ በምትባለው አካባቢ ነው የነበረ።
ወላጅ ከአያቱ ጋር ነበር ያደገው። ወንድ አያቱ ናቸው ያሳደጉት፣ የእናቱ አባት ማለት ነው። እና ያኔ እዛ ተማሪ ሆኖ ትምህርት ቤት ላይ ዘፈን ይዘፍን ነበረ። እንግዲህ የሙዚቃ እንትኑ ገና ከልጅነቱ ነው ፍላጎቱ የተገለጸው፣ ገና ልጅ እያለ ትምህርት ቤት እያለ ነው። ገና ጻድቁ ዮሐንስ ትምህርት ቤት የሙዚቃ እንደ ባንድ የሚባል ድረስ ነበረው። ይሄ ከበሮ ባንድ፣ ማርሼ ምናምን የሚደረግ እንደዛ አይነት በዛን ጊዜ በጣም የተሻሻለ እንቅስቃሴ ነበረው ያ ትምህርት ቤት። ከእንትን ሶስት ትምህርት ቤቶች ጋር compete ያደርገ ውድድር ይደረግ ነበረ። ጻድቁ አንደኛ ነው፣ አንደኛ ነው እየተባለ በዛ ዘመን በ50ዎቹ እንዲህ ማገባደጃ አካባቢ ነው። እና እዛ እየዘፈነ ልጆች ሁሉ አክሊሉ አክሊሉ እያሉት በጣም ይጨፍሩ ይከተሉት ነበረ። እንግዲህ ድምፃዊ ሆኖ ያው እንቅስቃሴ የሙዚቃ እንቅስቃሴ እያሳየ ነው የነበረው። ከዛ ነው የጀመረው እንግዲህ። ከዛ በኋላ እኔና እሱ ተለያየን። በምን ተለያየን? እኔ ትንሽ በእድሜ የምበልጠው ይመስለኛል። በ1962 ወታደርነት ተቀጥሬ ወደ አስመራ ሄድኩኝ። እሱ እዚህ ትምህርት ቤት እየተማረ ነው የቀረው። ከዛ በኋላ አስመራ ሄጄ እኔ ሙዚቀኛ የኤርትራ ጠቅላይ ግዛት በዘመኑ አጠራር የፖሊስ ሙዚቃ ባንድ ውስጥ ሰልጥነን እዛ እንሰራ ነበር። የሙዚቃ የትንፋሽ መሳሪያ እንጫወት ነበር። እኔ ተጫዋች ነበርኩ እና አክሊሉ እዚህ ፖሊስ ጎንደር ፖሊስ ተቀጥሮ የጎንደር ፖሊስ እንትኑ አደረጃጀቱ ዝቅተኛ ስለነበር የእሱን ፍላጎት ሊያሟላለት አልቻለም። በወቅቱ እሱ ለማደግ በሙዚቃ ራሱን ለማሳደግ ምኞት ነበረው፣ ፍላጎት ነበረው እና ሊረካ አልቻለም እዚህ ባለው የሙዚቃ አደረጃጀት። በዚህ ምክንያት ወደ ኤርትራ መጥቶ ጠፍቶ መሰለኝ የመጣው። ከዛ ከኛ ጋር መጥቶ ተቀላቀለ። እየሰራ እያለ የተወሰኑ ወራት እንደ 4-5 ወራት ነው ምናምን እንደሰራ ኤርትራ ፖሊስ ሂዷን ተብሎ ተጠቁሞበተኝ የጎንደር ፖሊስ መጥተው ይዘውት ሄዱ። ይዘውት መጡ። እኔና እሱ ድሮ እዚህ እንተዋወቅ ነበረ። እዛም አብረን ቆየን። ተመልሶ ወደዚህ መጣ፣ ወደ ጎንደር ፖሊስ። ምክንያቱም ቅጥር አድርጓል፣ እዚህ ቅጥር ፈጽሞ ነበረ እና ከዳ ተብሎ ነው። እዚህ መጥቶ ያው በዛው በሙዚቃ ክፍሉ እየሰራ ቆየ። በኋላ እኔ ከኤርትራ ተዛውሬ ወደ ጎንደር መጣሁ። ወደ ጎንደር ስመጣ ያው በዚሁ በሙያ ስራዬ ነው የተመደብኩት፣ በዚህ በሙዚቃ። ይሄም ዘመኑ በ1967 መገባደጃ አካባቢ ነው ወደዚህ የመጣሁት እና አብረን እየሰራን ቆየን። እንግዲህ አብረን ያው በወቅቱ ትንሽ አደረጃጀቱ ችግር ነበረበት። የሙዚቃ ክፍላችን የመሳሪያ እጥረት ነበረበት። የሰው ኃይልም እንደው ሙሉ ኦርኬስትራ ሆኖ ለመንቀሳቀስ ትንሽ ችግር ነበረበትኝ። ያን ለማሟላት ጥረት ተደርጓል። በአካባቢ በነበሩ ባለስልጣኖች እኛ ጋር ሆነው coordination እየፈጠሩ ጥረት ተደርጎ በተለይ በ1970 ዓመተ ምህረት ለአብዮቱ አራተኛ ነው ዓመት በዓል ተብሎ ከፍተኛ ዝግጅት ተደርጎ እኛም መሳሪያዎች አዲስ አበባ ሄደን second hand መሳሪያዎች ገዝተን አምጥተን በሰው ኃይልም ወጣቶች ተቀጥረው ድምፃዊ፣ ተወዛዋዥ የሚባሉት ሁሉ ተቀጥረው አደረጃጀት ተደርጎ በ1970 ዓመተ ምህረት በጣም በከፍተኛ ድምቀት ወደ መድረክ ወጣን።
እና ከዛ በኋላ ባለው ተከታታይ ዘመናት ከፍተኛ እንቅስቃሴ ነበር። በዚህ ወቅት አክሊሉ ትልቅ ሚና ነበረው።
ዋና ሳጅን ደብር ተሰማ እባላለሁ። በጎንደር ክፍለ ሀገር በወገራ አውራጃ አምባ ጊዮርጊስ ወረዳ እንቃሽ የምትባል ሀገር ነው የተወለድኩት። በህፃንነቴ ነው የወጣሁት። አዲስ አበባም ራስ ስዩም፣ በድሮ ራስ ስዩም የሚባለው አካባቢ አድጌያለሁ። ተመልሰን እንደገና ወደ ጎንደር ሄድን። የ14 ዓመት ልጅ እንዳለው ነው instrument ክላርኔት ተምሬያለሁ፣ ኖት ተምሬያለሁ። በቲያትርም በድራማም ሁለገብ ነው የነበርኩት። በ1962 ዓመተ ምህረት ያድጋሉ ተብለን ነው በፖሊስ ሰራዊት ኦርኬስትራ በጎንደር ጠቅላይ ግዛት እና እዛ አንድ አመት በ1962 እንደገባው በ1963 ዓመተ ምህረት አክሊሉ ስዩም የድሮ ቀዳማዊ ኃይለ ሥላሴ ትምህርት ቤት፣ በአሁኑ ፋሲለደስ የሚባለው ማለት ነው። ከዛ የሙዚቃ ፍላጎት ዝንባሌ ስለነበረው ወደ ፖሊስ ማሰልጠኛው ሙዚቃ ክፍል ወዳለበት መጣ። ከትምህርት ቤት እንዳለ መጣ። በቃ እዛ ታየ። ድምፁንም በድምፅም ተጫወተ። ብዙ ጊዜ ስለሆነ በማን ሙዚቃ ተጫውቶ እንደተቀጠረ በእውነት አሁን ብዙ ጊዜ ስለሆነው ጠፍቶኛል። እና ውዝዋዜም ያኔ ድሮ ጃርክ ይባል ነበር ዳንሱ የሚታወቅ፣ ያኔ ያን ሁሉ ተጫወተ። ከዛ ወዲያው ነው የተቀጠረው። ከዛን ጊዜ ጀምሮ እስከ ወደ 10 ዓመት እኔ ሙዚቃ ክፍል ሰርቻለሁ። እሱም በዛ ውስጥ በጣም ጓደኛዬ ነው፣ ወንድሜ ነው። እንደ ሴትም ጓደኛ እንደ ወንድም ጓደኛዬ ነው። በሌላ አይነት ጓደኝነት እንደ ዘመናዊ አይነት አጠራር ጓደኝነት ሳይሆን በቃ እውነተኛ የሆነ በአንዳንድ ጉዳይ የምትወያየው ጓደኛዬ ነው። እሱም ሚስጥሩን ይነግረኛል፣ ከኔም እነግረዋለሁ። ምን ምን ማድረግ እንዳለብን ሁሌ የምንመካከር ሰዎች ነን። እርግጥ ሙዚቃ ክፍሉ ሁሉም ጓደኞቻችን አሉ።
ይስሐቅ ባንጃው እባላለሁ። ያው የሙዚቃ ሙያተኛ ነኝ። አክሊሉ ስዩም የተዋወቅነው በ1963 ዓመተ ምህረት በጎንደር ጠቅላይ ግዛት ነበረ። ያው እኔም እዛ ነበርኩኝ። ፖሊስ ውስጥ ነው የተዋወቅነው። ያው እዛ አብረን ነው የተቀጠርነው ማለት ነው። እኔ ትንሽ እቀድመዋለሁ። ቀጥሎ ከኔ በኋላ የገባው እንዲሁ የሙዚቃ ፍቅር ስለነበረው ጎንደር እንግዲህ አብረን ኖረናል። ከዛ ያው ጎንደር እኔ እንዳጋጣሚ ሆነና 66 ላይ መንግስት ለውጥ ነበረ። እኔ ወደ አስመራ ስሜቱ ነበረኝ ለመሄድ። እንዳጋጣሚ የጎንደር ልጆች ነበሩ። እነሱን የሚተካ ሰው ተብሎ ኤርትራ ከኔ ጋራ አራት ሙያተኞች ተያይዘን ሄድን። እንግዲህ በአጋጣሚ አክሊሉ እኔ ከሄድኩ በኋላ ዓመተ ምሕረቱን አላቅም፣ እዛም እንዲመጣ ችሎታ ያለውን ለክፍላችን አዛዥ ነግሬ ያው ተከትሎኝ አስመራ መጣ። ይሄ ነው። ነገር ግን አክሊሉ በዚህ ሙያ ላይ ከፍተኛ ለኢትዮጵያ አስተዋጽኦ አድርገዋል እና ትልቅ ባለውለታ ነው። አሉ ከሚባሉ ዘፋኞች እነ ኤፍሬምን ትልልቅ ስራዎችን ጀመረኝ፣ ሌላውን አንተ ትገልጻለህ፣ ደግሞ ጀመረኝ ከሚለው እንኳን ብናይ ኤፍሬም ትልቅ ዘፈን ትልቅ ስራ ሰርቶለታል። በብዛት የኤፍሬም ዘፈኖች ይገኙበታል። በጠቅላላ አክሊሉ ከፍተኛ ስራ የሰራ እንቅልፍ የሌለው ሙያተኛ ነበረ። ያው እንግዲህ መቼም ምን ይደረጋል፣ ሁላችንም ከሞት አንቀርም እንጂ በህይወት በዘመኑ በጣም ለስራው እንቅልፍ የሌለው ሙያተኛ የማይሞክረው ነገር የሌለ፣ ኦርጋን ይጫወት ነበር በዛ ጊዜ፣ ጊታር ይጫወታል። ያው ለሰዎች ሙዚቃ ይደርሳል፣ ለእነ ህብስት ጥሩነህ፣ ለብዙዎቹ። በአጋጣሚ ጊዜውን ላይ ማስታወስና ያው በችኮላ ሰዓት ስለተገናኘን ነው እንጂ ብዙ ስራዎችን ሰርቷል አክሊሉ። አክሊሉ ግጥምም ዜማም በአጠቃላይ ራሱ ነው የሚደርሰው። አንዳንድ ጊዜም ወደ ኋላ እስራኤል ከሄደ በኋላ ቅንብሩ የራሱ ነበሩ እና በተለይ አክሊሉ የሌለበት ሰርግ አይደገስም ነበር በእስራኤል ሀገር። ሰርግ ላይ በጣም ህዝብን ያዝናና ነበረ።
ድምፃዊ ስዩም ጥላሁን እባላለሁ። በፖሊስ ሰራዊት ሙዚቃ ክፍል ለረጅም ዓመት የሰራው ነኝ እና በአሁኑ ጊዜ ከረጅም ጊዜ አገልግሎት በኋላ ጡረታ ወጥቼ ያው በግል ስራ ነው የምኖረው አሁን። ከአክሊሉ ስዩም ጋር፣ አክሊሉ ያው ጓደኛዬ ነው። ያው እንደምታውቀው ብዙ ሰው የኔና የሱ ስም ይምታታባቸዋል ሰዎች። ዞሮ ዞሮ አክሊሉ በ1974 ዓመተ ምህረት ከጎንደር ወደ አስመራ ሙዚቃ ክፍል፣ ኤርትራ ሙዚቃና ቲያትር ክፍል ተዛውሮ ከመጣ በኋላ ነው ጓደኝነታችን እና ትውውቃችንም ከዛ በኋላ ጀምሮ ነው። እኔና አክሊሉ በጣም ጎበዝ ሰው ነው። የሚገርም ነገር እና በጣም ጎበዝ ታታሪ ልጅ ነው። በጣም ጎበዝ ነው። ደራሲ ነው። ሙዚቃ መሳሪያ ተጫዋች ነው። ይዘፍናል። እንደውም ለኛ አስመራ ከመጣ በኋላ በሱ ምክንያት ነው እኛም ብዙዎቻችን የተነቃቃ ነው። ምክንያቱም እሱ በየቀኑ ዜማ ይደርሳል፣ በየቀኑ ዜማ ያወጣል፣ ለእኛም ይሰጠናል፣ አያርፍም። በጣም ጎበዝ ልጅ ስለሆነ ያው ራሱ ለካሴት መውጫችን ምክንያቱ እሱ ነው። መጀመሪያ እዛ አሉላ ባንድ ካቋቋምን በኋላ ከፖሊስ ሰራዊት፣ ማነው፣ ከኤርትራ ፖሊስ ሙዚቃና ቲያትር ክፍል ኦርኬስትራ ወደ አሉላ ባንድ የሚል ሲቋቋም የመጀመሪያውን ክር የሰራው አክሊሉ ነው። ምክንያቱም እዚህ አዲስ አበባ ብዙ ክሮች ይሰሩ ስለነበረ ብዙ ጊዜ እንደተናገርኩት እኛ ስለምን አንሞክርም ብሎ እሱ የመጀመሪያውን ክር አክሱም ሙዚቃ ክፍል ሙዚቃ ክፍል የሚል አወጣ። እንግዲህ እንደዛ እያልን እኛም እሱን አይተን ያው ሙዚቃዎችን መስራት ጀመር እና አክሊሉ እንዳልኩ ጥሩ ልጅ ነው፣ መልካም ሰው ነው፣ ስራ የሚወድ ነው፣ ሰው ጥሩ አሳቢ ነው እና እሱ በሱ ምክንያት ነው እንግዲህ ብዙ ነገሮች የሰራ ነው። ያው አክሊሉ ምክንያቱም አሁን ቅድም አንተ እንዳልከው በሱ ጊዜ፣ እሱ በነበረ ጊዜ እሱም ሆነ ጋሻው የዚህ የሚዲያ የማግኘት እንትኑ ይሄን ያህል ነበር። ኢትዮጵያ ቴሌቪዥን እንደዚሁ ቀርቦ ከህዝብ ጋር ከሚገናኙ በስተቀር ያን ጊዜ እንዳሁኑ እነዚህ የሚዲያ የተለያዩ እንትኖች ጋዜጦችም ሆነ የመገናኛ ብዙኃን ስለሌሉ፣ ስላልነበሩ እነሱ ለመታወቅ እድሉ አልገጠማቸውም። አንተ እንዳልከው አሁን ለምሳሌ እንደው የጋሻው ዘፈኖች፣ ጋሻው ያው ከኛ ጋር ነው፣ ከፖሊስ ውስጥ ባይሆንም ጓደኛችን ነው። የሰራውም ካሴት እኛ ጋር መጥቶ ነው ከይሳቅ ጋራ፣ ቤንጎል ባንድ ነው። ግን እሱ በሱም ጊዜ ራሱ እሱም አሁን የሱ ዘፈኖች እንደዚህ እየተዘረፉ ሰዎች ሲዘፍኗቸው ዜማና ግጥም ራሱ የራሳቸው አድርገው ሲዘፍኑት በጣም ይገርመኛል። እና እንዳልከው የሚዲያ እጥረት፣ የሚዲያ አለማግኘት፣ የሰውም አለማግኘት፣ እነሱን የሚያቀርብ፣ ስለነሱ የሚያወራ፣ ስለነሱ የሚያወሳ ብዙም ሰው ስለሌለ እኛም በአጋጣሚ እንደዚሁ እኔም ሆንኩ ጓደኞቼ ይስሐቅ እና ሌሎችም እንዲያው አጋጣሚ እናወራለን እንጂ በተደጋጋሚ እንደሌላው ሙዚቀኛ እንደ ልፋታቸው እንደ ብዙ እንደ መስራታቸው የነሱ እንትን በተለይ የአክሊሉ ምንም አልተነገረለትም ማለት ይቻላል።
ብዙ ጊዜ ከኖርን በኋላ ሙዚቃ ክፍሉም ክፍለ ሀገሩም ያው እየተቀዛቀዘ ሲሄድ፣ የሙዚቃ ክፍሉም እስከዚህም ሲሆን እና የነበሩ ሙዚቀኞች ደግሞ የኤርትራ ሙዚቀኞች ወደ በረሃ ጥለው ሲሄዱ ከጎንደር ጠቅላይ ግዛት፣ ከሀረር፣ እንደገና ከአዲስ አበባ ከኮልፌ የተውጣጣ ሙዚቀኛ ነበር የሄደው ወደ አስመራ። ከዛ እሱ ብዙ ጊዜ ከቆየ በኋላ እኔም ሙዚቃ ክፍሉን ትቼ ባለብኝ ሕመም ምክንያት፣ በወሊድ ምክንያት ወደ ቢሮ ተቀየርኩኝ። ቢሮም ሆነን አልተለያየንም። ከዛ እንደገና ስለ ኤርትራ መሄድ ሁሉ ተወያየን፣ ተመካከር፣ ዝውውሩ እንዴት እንዴት እንደሚያልቅለት፣ እንዴት እንደሚሄድ፣ እነ ይስሐቅ ባንጃው፣ እነ ሞላ ታደሰ፣ እነ አሳምነው ምትኩ የሚባሉ ነበሩ አስመራ ከጎንደር የሄዱ ማለት ነው። በመጀመሪያ በተውጣጣ ይሄዳሉ። እነ ይስሐቅ ባንጃ ደግሞ በሚቀጥል ነው የሄዱ። አቶ ይስሐቅ ባንጃው የማዕረግ ስሙ እንግዲህ በዛን ጊዜ በሻምበል ባሻ እንደዚህ መሰለኝ፣ 50 አለቃም ባሻ አስመራ ሄደ። እዛ ሙዚቃ ክፍል እያለን ነው እነሱም ወደ አስመራ ሄዱ። አሁን ሙዚቃ ክፍልም ያው እየተቀዛቀዘ፣ እርግጥ አዲስ ተቀጣሪዎች ተቀጥረዋል፣ ግን ከመጀመሪያዎቹ እንደ መጀመሪያው የሚሆን ነገር የለም እና እነሱ ወደ አስመራ ሲሄዱ እኔም ቢሮ ነው የገባው። አሁን ቢሮ ከገባው በኋላ ያው አክሊሉ ስዩም አስመራ መሄድ ፈለገ።
በጎንደር ፖሊስ ተቀጥሮ በሚሰራበት ወቅት ጎንደር ከተማ ስመጥር ከነበሩት ደጃዝማች ጀንበሩ ቤት ተከራይቶ ይኖር ነበረ። በዚህ ቤት ደግሞ በኋላ ላይ የሙዚቃ ሕይወቱን አሁን ላለበት ቅርጽ እንዲሆን ያደረገች ቀይ ረጅም መልከ መልካም ልጅ ነበረች። ሂሩት ጀንበሩ ትባላለች። ሁለቱ በፍቅር ተግባብተው እሱ በአፍላ ወጣትነቱ እሷ ደግሞ የ14 ዓመት ልጅ ሆና ትዳር መሰረቱ። በትዳር ቆይታቸውም ቴዎድሮስ አክሊሉና ሳራ አክሊሉ የሚባሉ ልጆችን ወለዱ።
አንዱ ሽማግሌ እኔ ነኝ፣ ሚዜውም እኔ ነኝ። ብዙ ጓደኞች ነበሩ፣ አልቀዋል፣ ሞተዋል። እንግዲህ አንድ እኔ ነኝ ያለሁት፣ ሁለት እሱ ነው ያለው። ሌሎችም ይስሐቅ አዲስ አበባ ነው ያለው። አሳምነው ምትኩ የሚባል ሳክስፎን ተጫዋችም እሱም አዲስ አበባ ነው ያለው። ደብሪቱ ተሰማ የምትባልም አዲስ አበባ ነው ያለችው። ከሂሩት ጋር ሊጋቡ የቻሉት ሂሩት ትምህርት ቤት እያለች ስካውት የሚባል ነበረ እዛ ትምህርት ፋሲለደስ ትምህርት ቤት እና ለጉብኝት ደብረ ማርቆስ ፖሊስ ሙዚቃ ክፍልና ስካውቱ ተነስተን ማርቆስ እንሄዳለን። ደብረ ማርቆስ ስንሄድ ለካ እዛ እነሱ በአይን ተገናኝተዋል፣ በስሜትም ተገናኝተዋል። እኛ በዛን ሰዓት አናውቅም። ደርሰን ከመጣን በኋላ እንደው ባልሳሳት የ2 ወር የ3 ወር እድሜ ነው ያለ፣ ካላገባሁኝ ብሎ ለእኛ ይነግረናል። ዓመተ ምሕረቱ 68።
68። 1968።
እና እንደ አባት ጋሽ ልዑል ፎቶ ቤት የሚባል እየዞረ እኛን ፎቶግራፍ የሚያነሳ፣ የጎንደር ከተማን ፎቶ የሚያነሳ ታዋቂ ሰው ነበር ጋሽ ልዑል የሚባል። ልዑል እሱ ለእሱ ሲነግረው ምን ችግር አለ ብሎ ጋሽ ልዑል ይነግረዋል። እኔ አንድ ሶስት አራት ሽማግሌዎች ሆነን አባትየው ቤት ተነስተን ሄድን። አባትየው ቤት ደጃች ጀንበሩ ነው የሚባሉት። እሳቸው ቤት ሄድን። ስንጠይቅ ወንድ አጎቷ ወንድሞቿ እና አስፋው ጀንበሩ፣ ማን ጀንበሩ የሚባሉት ቤት ቁጭ ብለው አገኘናቸው። ስንጠይቃቸው አልሰጥም አሉ። ወንድሞቿ ስለሚያውቁ፣ ሙዚቀኛ መሆኑን ስለሚያውቁ አንሰጥም፣ እንዴት የጎንደር ትልቅ ሰው ልጅ አክሊሉ ያገባታል በሚል ብዙ ተከራክረው ነበር። ጋሽ ልዑል አሳምኖ ብዙ ነገር አድርጎ ታምኖ ሰርጉ ባለው በ67 ዓመተ ምህረት ኢምፔሪያል ሆቴል ጓደኞቹ ከደሞዛችን አዋተን እሱም አድርጎ ቤተሰብ ጓደኛ ምን ብሎ የአዛዡ መኪና ማርቼዲስ ማንም ሰው የማይደፍራትን ለአክሊሉ ነው የሰጡት። የሙሽራው ዕለት በሞተር ሳይክል፣ በጥቁር ሞተር ሳይክል ታጅቦ በደንብ ሰርጉ ኢምፔሪያል ሆቴል አግብቷል። እንትኑም መናፈሻውም እዚያ አባ ሳሙኤል ሚካኤል ይባላል። እዛ ቦታ ኬክ ምን ተው ያለ ህዝብ ማት ነበረ በዛን ዘመን ማለት ነው። ከዛ በኋላ ተጋብተው አብሮ ይኖሩ ነበር።
እኔ እዛው አካባቢ ነኝ፣ ቤቴም መኖሪያዬ ቅርብ ነኝ ለነሱ፣ ለሂሩት ቤተሰብ ቅርብ ነኝ። ቤተሰብ እንዲያውም መንገዴ በእነሱ ቤት ነው። ጠዋት ማታ የምመላለሰው በዛ ነው። እንግዲህ እኔ ብዙም እንግዳ ስለነበርኩ ከአስመራ መጥቼ ያን ያህል ግንኙነታቸውን በጣም አላውቅም ነበረ። በኋላ ግን ከነሱ ቤት ተከራይቶ በትርፍ ሰዓቱ በግል ቦክስ ጊታር ዜማ ምናምን ያወጣን ያንጎራጉራል እና እዛ በጣም ያንጎራጉራን። እሱ ላይኛው ነው፣ እሱ ታችኛው ነው መሰለ ያለ፣ እነሱ ላይ ናቸው፣ እሱ ታችኛው ላይ ነው፣ ፎቅ ላይ ነው እንትናቸው ቤታቸው። እንዲያውም የሰፈሩ ወጣት እያንጎራጎረ አወረዳት ምናምን ብለውም እንትን ብለውታል። ከላይ አወረዳት ብለውም ቀልደዋን ተጫውተዋል። ያው እዛ ጋር ይጫወታል። በዛው እንግዲህ እንትናቸውን አጠናከሩ ፍቅራቸውን እና ተጫጭተዋል። የመተጫጨቱ ጉዳይ እሱ እንዳለው ነው። እኔ ብዙም አላውቀውም። ሰርጉ ላይ ነው እንግዲህ እኔም ማወቅ። በነገራችን ላይ ግን የእሷ አባት ደጃች ጀንበሩ እኔ በግል ወዳጃቸው ነበሩ። ትልቅ ሰው ናቸው። በእድሜ በጣም ትልቅ ናቸው። በዛ ሰዓት 90ዎቹ ውስጥ እንደዚህ የገቡ ትልቅ ሰው ናቸው። እንደውም እሳቸው ባልሳሳት ሲያወሩኝ የአድዋ ጦርነት ጊዜ ተወልጃለሁ ነው ምናምን ይሉኝ ነበረ። ደርሻለሁ አዎ ምናምን ያሉኝ እና ያ የሚኖሩበት ቤት
በአርበኝነት። ካሳ ጃንሆይ ናቸው ሰጧቸው።
ለአርበኛ የተሰጠ ነው። ትልቅ ግቢ ቤት ነው። በደንብ የተሰራ ነው። ያው ትልቅ ሰው ናቸው። ልጆቻቸውም ደርሰው ቀደም ያላቸው አስፋው ጀንበሩ አውራጃ አስተዳዳሪ ሁሉ ነበሩ በወቅቱ። እነ ሽፈራው ጀንበሩ ግብርና ምናምን ሰሩ ነበረ እና እንግዲህ በፊውዳሉ ዘመን በነበረው አመለካከት ተራ ሰው ጋር መጋባት በጣም ከባድ ነው። በዚያም ጊዜ እነሱ ዘመን ሰዎች ናቸው፣ ትልቆች ናቸው እና ግን ጊዜው ወደ ተራማጅነት አስተሳሰብ፣ ተራማጅ አብዮቱ ያመጣው ቋንቋ ነበር። የተራማጅ progressive አይደለም፣ እንደዛ ወደዛ እየመጣን ስለነበረ ብዙም እንትና አላጠበቁም። ያው ሰጥተውታል፣ ተጋቡ።
አክሊሉ ሂሩት ጀንበሩ የምትባል ጓደኛ ነው። የትምህርት ቤት አብረው የተማሩ ናቸው። እንግዲህ ስንተኛ ክፍል እንደሆነች ያኔ አላውቅም፣ ግን አብረው የተማሩ ናቸው። አብረው ተማሩ። በዛ ፍቅር እንዳሉ ተጋቡ። እኛ በስነ ስርዓት ድረናቸዋል። ያኔ ያው በጓደኛ ትድራለህ፣ ዳር ናቸው። ሁለት አንድ ወንድ አንድ ሴት ወለዱ። አንድ ወንድ አንድ ሴት ወልደው ሲኖሩ ሰው ሆኖ የማይጋጭ የለምና አልተግባቡም። እሱም ስላልተግባባ በዚህ ምክንያትም ሆነ የራሱም የሙዚቃ ፍቅሩ በጣም ፍቅር ስለነበር የሙዚቃ ክፍል ወደ አስመራ መቀየር እንደዚህ እንደዚህ አስቤያለሁ፣ ምን ይሻላል አላማከረኝ፣ ሄድ አልኩት። በቃ ለምን አስመራ ትልቅ ባንድ ነው ያለው፣ ትልቅ ሙዚቃ ክፍል አለው። በቃ አስመራ ተቀየረ፣ ሄደ ወደ አስመራ። አስመራም ሆኖ አንድ ወንድ አንድ ሴት ልጅ አለችው ብያለሁ። አንዳንድ ጊዜ አስመራ ሹራቦችም ምንም ጫማዎችም ከአስመራ ሲልክ እኔ ከዛ ወጥቼ ደግሞ ኤርፖርት ፈትሽ ነበረ። ጎንደር አየር ማረፊያ ስለምሰራ በዛ በኩል ይልክ ነበረ። እኔም ይሄን ተቀብዬ ደግሞ ህፃናቶች ስለሆኑ ማን እንደሰጣቸው ማን እንደላከላቸው የአባታቸው ይሄ አባታቸው አክሊሉ ስዩም የላከላቸው ብዬ ነው። ለአንድ ወንድ አንድ ሴት ነው የወለደ ሰጣቸው ነበር። ከዛ ተመካከርንና እንግዲህ የሚሆን ከሆነ እስቲ ጥራት አስመራን ትየው ተባባል። አስመራ ሄደች። እኔ ኤርፖርት ፈትሽ ነበር እንደነገርኩ፣ እኛ ነን ላክናት በአውሮፕላን። አንድ 2 ወር አካባቢ ይሆናል የቆየችው። ከዛ በኋላ እንግዲህ ሁለቱ ደግሞ ይታወቁ ይሆናል ጉዳያቸውን። ተመልሳ መጣች፣ ጎንደር ኖረች። እሱም እዛው አስመራ ያው ተለያዩ ማለት ነው። በፍቺ ተለያዩ። አስመራ እሱም ሌላ ሴት አግብቶ ፍሬዘር የሚባል አንዱ ልጁ ትዝ ይለኛል። ከዛችም ወለደ። እንደገና ያው በለውጡ ምክንያት ከአስመራ ሁሉን ነገር ትቶ መጣ። አዲስ አበባም ነበር ተቀምጧል። ከአዲስ አበባ እንደገና እስራኤል በአብዛኛው ከጎንደር የሄዱ ነበሩ ቤተ እስራኤሎች። አክሊሉ ስዩምን በደንብ የሚያውቁት ፖሊስ ቤትም የነበሩ ነበሩ ቤተ እስራኤሎች ጓደኞቻችን በእድሜ ባንገናኝም ነበሩ።
በእነሱ ምክንያት እዛ አንዳንድ ዝግጅት ሲኖራቸው አክሊሉን ነበር የሚጠሩት። አክሊሉና ጋሻው አዳል።